ዕለተ ቅዳሜ የካቲት 27 2013። ጤና ይስጥልኝ የሰላም ቲቪ ታዳሚዎችና ቤተሰቦች፣ እንደምንዋላችሁ። የዛሬውን ዕለታዊ መረጃ ልናደርሳችሁ ተገኝተናል። በመረጃችን የአገር ቤትና የውጭ መረጃ ምንጮችን ዋቢ አድርገን የምናደርሳችሁ ይሆናል። ዘመድኩን ብሩና ሀሺም አብደላ መረጃዎቹን መርጠን እናስደምጣችኋለን። ቅንብሩን አብዱልማሊክ መሐመድና ምንተስኖት ጌታውን ተወጥተውታል። እስከ ዜናችን ማብቂያ አብራችሁን ትሆኑ ዘንድ ከወዲሁ የአክብሮት ግብዣችንን እናቀርባለን። አሁን የመረጃዎቹን ዋና ዋና ጉዳዮች እናስቀድማለን። የስብሃት ነጋ ቤተሰብ ከፓኪስታናውያን ጋር በመሆን በዓመት 100 ሚሊዮን ዶላር ከኢትዮጵያ በማውጣት ሲቲ ባንክ ሲያጠራቅሙ እንደነበር ታወቀ። የኢትዮጵያ የፋይናንስ ተቋማት የሳይበር ጥቃት ኢላማ መሆናቸውን የኢንፎርሜሽን መረብ ደህንነት ኤጀንሲ ተናገረ። ጥቃቱ ከየት እንደተሰነዘረ ግን ማወቅ አልተቻለም ብለዋል። የሐዋሳ ከተማ አስተዳደር መራዥ ንጥረ ነገሮችን እያከማቸ ማስወገዱ አልተወደደለትም። ከተማው ትላንት ዓመቱ ሙሉ ሲይዝ የከረመውን መራዥና ሌሎች ጊዜያቸው ያለፈባቸውን ነገሮች አስወግዷል። ከውጭ የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ሱዳን ገቡ የሚለውን እነግራችኋለን። የፕሬዝዳንቱ በዛ ሀገር መገኘትን ያልወደዱ ሱዳናውያን ለተቃውሞ አደባባይ ወጥተዋል። በአንድ ካፌ አካባቢ የፈነዳ ቦምብ የ20 ሰዎችን ሕይወት ቀጥፏል የሚሉ መረጃዎችን ከሌሎች ዜናዎች ጋር በዝርዝር እናስደምጣችኋለን። አብራችሁን ቆዩ። በአንድ ሳምንት ውስጥ ከ31 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው ልዩ ልዩ የኮንትሮባንድ ዕቃዎች መያዛቸውን የገቢዎች ሚኒስቴር አስታወቀ። የኮንትሮባንድ ዕቃዎቹን ሲያጓጉዙ የነበሩ 16 ተሽከርካሪዎችና 17 ተጠርጣሪዎችም በቁጥጥር ስር ውለዋል። 27 ሚሊዮን 309,350 ብር ግምታዊ ዋጋ የወጣላቸው የገቢ ኮንትሮባንድ ዕቃዎች ሲሆኑ 3 ሚሊዮን 773,410 ብር ግምታዊ ዋጋ የወጣላቸው ዕቃዎች ደግሞ የወጪ ኮንትሮባንድ ናቸው ተብሏል። ወደ ሀገር ሲገቡ የተያዙት የኮንትሮባንድ ዕቃዎች የተለያዩ አልባሳት፣ ኤሌክትሮኒክስ፣ የብር ጌጣጌጥ፣ ሲጋራ፣ የነብር ቆዳ፣ ኮስሞቲክስ፣ መለዋወጫ፣ ምግብ ነክ ሸቀጣሸቀጦች፣ መድኃኒት፣ የተለያዩ መሳሪያዎችና ልዩ ልዩ ተተኳሽ ጥይቶች፣ የዝሆን ጥርስ እና ጫማዎች ናቸው ብለዋል። 115,470 የኢትዮጵያ ብር፣ 65,300 የአሜሪካን ዶላር፣ 22,800 የተባበሩት አረብ ኤሚሬትስ ዲርሃም፣ 2700 የሳውዲ ሪያል፣ 3400 ዩሮ፣ 900 ፓውንድ፣ 13 በሬዎች፣ አደንዛዥ እጽ፣ 505 ኪሎ ግራም ቡና ከሀገር ሊወጡ ሲሉ የተያዙ ናቸው። የኮንትሮባንድ ዕቃዎቹ የጉምሩክ ሰራተኞች፣ የፌዴራል ፖሊስ፣ የክልል ፖሊስ፣ የአዲስ አበባ ፖሊስና ህብረተሰቡ በጋራ ባደረጉት ጥረት የተያዙ መሆናቸውንም ከሚኒስቴሩ የተገኘው መረጃ ያመለክታል። በአዲስ አበባ እየተሰራጨ ያለው መረጃ ሐሰት ነው ሲሉ ወይዘሮ አዳነች አቤቤ ተናገሩ። ከቅርብ ቀናት ወዲህ በአዲስ አበባ ከተማ በዝቅተኛ የኑሮ ደረጃ ላይ ለሚገኙ ሴቶች በከተማ አስተዳደሩ እንዲሁም ከውጭ ሀገር የገንዘብ ድጋፍ ይደረጋል በሚል የባንክ ሂሳብ እንዲከፍቱ በሚል እየተሰራጨ ያለው መረጃ ሐሰት መሆኑን ምክትል ከንቲባ አዳነች አቤቤ አስታውቀዋል። ወይዘሮ አዳነች ከጉዳዩ ጋር በተያያዘ የተወሰኑ ግለሰቦች በቁጥጥር ስር ውለዋል ብለዋል። የአዲስ አበባ ነዋሪዎች በዚህ የተሳሳተ መረጃ ከመጭበርበር ራሳቸውን እንዲጠብቁና ይህንን የተሳሳተ መረጃ የሚያሰራጩ አካላትን ለሕግ አስከባሪ አካላት እንዲጠቁሙ ጥሪ አቅርበዋል። በየካቲት 12 ሕክምና ኮሌጅ ትምህርታቸውን ሲከታተሉ የቆዩ 127 ሐኪሞች ዛሬ ተመርቀዋል። በምርቃት ስነ ስርዓቱ ላይ የተገኙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ የእንኳን ደስ ያላችሁ መልእክታቸውን አስተላልፈዋል። በመልእክታቸውም የሕክምና ባለሙያነትን የመረጣችሁ ዕለት ስለ ሰው መኖር ጀምራችኋል ብዬ አምናለሁ ብለዋል። ህመሙን የምትታመሙለትና በፈውሱ የምትደሰቱበት የተለያዩ ውስብስብ ስሜቶችንና የስነ ልቦና ፍላጎቶችን ተገንዝቦ ርኅራሄና ክብር ማሳየትን ጭምር የሚጠይቅ ሙያ በመምረጣችሁ ለሙያችሁ ክብር፣ ለአገልግሎታችሁ ደግሞ ምስጋና ይገባችኋል ብለዋል። ህዝብን ማገልገል ክብር እንደሆነ የገለጹት ምክትል ከንቲባዋ ከአገልግሎቶችም በጤና ችግር ውስጥ ያሉትን መርዳት የክብር ሁሉ ድርብ ክብር ነው ሲሉ ገልጸዋል። የዚህ ድርብ ክብር ያለው አገልግሎት መስጫ ሙያ ባለቤት የሆኑ ሐኪሞች ድርብ ኩራት ሊሰማቸው እንደሚገባ በመግለጽ የእንኳን ደስ ያላችሁ መልእክታቸውን አስተላልፈዋል። በሌላ በኩል የድሬዳዋ ዩኒቨርሲቲ በተለያዩ የትምህርት መስኮች ያሰለጠናቸውን 2093 ተማሪዎችን አስመርቋል። የዩኒቨርሲቲው ፕሬዝዳንት ዶክተር ኦባሃ አደም ዩኒቨርሲቲው ከመማር ማስተማር ሂደቱ ጎን ለጎን በማህበረሰብ አገልግሎት ላይ መሰማራቱን ተናግረዋል። ዛሬ የተለያዩ ከፍተኛ ትምህርት ተቋማት ያስተማሯቸውን ተማሪዎች አስመርቀዋል። የሐዋሳ ጉምሩክ በቁጥጥር ስር የሚያውላቸውን መራዥ ንጥረ ነገሮች እያጠራቀመ ነው የሚያስወግደው። ይህ የአወጋገድ ስርዓት ለአካባቢ ጠንቅ መሆኑ በባለሙያዎች ይገለጻል። ይህንን ያስባለን የሐዋሳ ከተማ ላለፉት 12 ወራት በቁጥጥር ስር ያዋላቸውን የካናቢስ እጽና ጊዜያቸው ያለፈባቸው ምግቦችና መጠጦች ትላንት ማስወገዱን ተመልክተን ነው። ከካናቢስ እጹ በተጨማሪ ወደ ሀገር እንዳይገቡ የተከለከሉ ልባስ ጨርቆች፣ ጫማዎች፣ ጊዜያቸው ያለፈባቸው እሽግ ምግቦችና ሺሻዎች እንደሚገኙበት በጽህፈት ቤቱ የሕግ ተገዥነት ምክትል ስራ አስኪያጅ አቶ ኤዲሳ ለማ ገልጸዋል። ከመሀል ሀገር ወደ ውጭ ሊወጣ ሲል የተያዘው የካናቢስ እጽ በኬንያ ገበያ ላይ ሊውል እንደነበረ የገለጹት ምክትል ስራ አስኪያጁ የእጽ ምርቱ ከጊዜ ወደ ጊዜ እየጨመረ መምጣቱ አሳሳቢ ሆኗል ብለዋል። ርቀት ላይ ያሉና ተራራማ ቦታዎች ለእጽ ምርቱ መመረጣቸው በሰብል ውስጥ የሚደረገውን ቁጥጥር አስቸጋሪ እንዳደረገውም ጠቁመዋል። በጉምሩክ ኮሚሽን ሐዋሳ ቅርንጫፍ ጽሕፈት ቤት ስር የሚገኙ 8 ኬላዎች በአንድ ዓመት ጊዜ ውስጥ የያዙትን የኮንትሮባንድ ዕቃዎች ከኮንትሮባንድ እንቅስቃሴው መጨመሩንና ቁጥጥሩን መጥበቁን አመላካች እንደሆነ አቶ ኢዴሳ ለማ ተናግረዋል። ይህንን የሀገር ጉዳት የሆነውን የኮንትሮባንድ እንቅስቃሴ ለመግታት ህብረተሰቡ ጥቆማ በመስጠት ወገናዊ ትብብሩን ይወጣ ሲሉም ጥሪያቸውን አቅርበዋል። ዘገባው የኤፍቢሲ ነው። የኢትዮጵያ የፋይናንስ ተቋማት የሳይበር ጥቃት ኢላማ መሆናቸውን የኢንፎርሜሽን መረብ ደህንነት ኤጀንሲ ተናገረ። ጥቃቱ ከየት እንደደረሰ ግን ማወቅ አልተቻለም ብለዋል ኤጀንሲው። ኤጀንሲው ኢትዮጵያ በ6 ወራት 976 የሳይበር ጥቃት ሙከራ ስንዘራዎችን አስተናግዳለች ብለዋል። የኤጀንሲው ዋና ዳይሬክተር ዶክተር ሹመቴ ግዛው እንደተናገሩት በበጀት ዓመቱ ከወትሮ በተለየ መልኩ በርካታ የሳይበር ጥቃቶች ተሞክረዋል። የሳይበር ጥቃቱ መብዛት የኮሮና ቫይረስ ወረርሽኝ ያስከተላቸው ዲጂታል ለውጦች፣ በትግራይ ክልል የነበረውን ሕግ የማስከበር ዘመቻና ሌሎች ሀገራዊ፣ ቀጠናዊና ዓለም አቀፋዊ ሁነቶችን ኢላማ ያደረጉ የሳይበር ጥቃቶች መበራከት ምክንያት መሆኑን ገልጸዋል። በበጀት ዓመቱ የመጀመሪያ 6 ወራት የተሞከሩ የሳይበር ጥቃቶች በ2012 አጠቃላይ ከተፈጸመው አሃዝ ጋር ተመሳሳይ መሆኑን ዶክተር ሹመቴ ጠቅሰዋል። በዚህም በበጀት ዓመቱ የመጀመሪያ 6 ወራት ብቻ ወደ ኢትዮጵያ የሳይበር ምህዳር የተሞከሩ ጥቃቶች 976 መሆናቸውን አብራርተዋል። ከተሰነዘሩት ጥቃቶች መካከል 40 በመቶዎቹ ወደ ፋይናንስ ተቋማት የተሞከሩ ሲሆኑ ቀሪዎቹ ወደ መንግስት መስሪያ ቤቶች፣ መገናኛ ብዙሃን፣ የትምህርት ተቋማትና ሌሎች ቢሮዎች የተደረጉ መሆናቸውን ጠቅሰዋል። በተሰነዘረው የሳይበር ጥቃት የደረሰ ጉዳት የለም ማለት አይቻልም ያሉት ዋና ዳይሬክተሩ የተወሰኑ ድረ ገጾች መቋረጣቸውን ተናግረዋል። ተገቢ የሰው ኃይል፣ የቴክኖሎጂና የአሰራር ስርዓት ተዘርግቶ የሳይበር ጥበቃ እየተደረገ በመሆኑ ሙከራው ከሀገራዊ የሳይበር ደህንነትን የማስጠበቅ አቅም በላይ እንዳልነበረ ገልጸዋል። የሳይበር ጥቃቱ ከየት አካባቢ እንደተሰነዘረ ለማወቅ ጊዜ እንደሚወስድ ገልጸው በታወቀ ጊዜ መንግስት አስፈላጊውን የእርምት እርምጃ እንደሚወስድ ዶክተር ሹመቴ ገልጸዋል። ህዝባዊ ተቋም ነው ሲባል የነበረው ኢፈርት እነ ስብሃት ነጋ ሲገለገሉበት መቆየታቸውን ጋዜጠኛ አርአያ ተስፋ ማርያም ተናገረ። አቶ ስብሃት ከሱር ኮንስትራክሽን ብቻ በዓመት 100 ሚሊዮን ዶላር ከሀገር እንዲወጣ ሲያደርጉ ቆይቷል ብለዋል። የስብሃት ቤተሰብ ከሱር ኮንስትራክሽን በዓመት 100 ሚሊዮን ዶላር እንዲወጣ በማድረግ አሜሪካ እንዲሄድ ሲያደርጉ ቆይተዋል ብለዋል። በህወሓት ቡድን ተፈጽሟል ስለተባለው ዝርፊያ በቀጣይ ወር በሚያሳትመው መጽሐፉ ዝርዝር መረጃዎችን ለህዝብ ይፋ እንደሚያደርግ ገልጿል። ጋዜጠኛ አርአያ ተስፋ ማርያም እንዳስታወቀው የህወሓት ጥገት ላም የነበረው ኢፈርት ካቀፋቸው ድርጅቶች መካከል አንዱ ከሆነው ከሱር ኮንስትራክሽን የስብሃት ቤተሰብ በዓመት 100 ሚሊዮን ዶላር በፓኪስታን ዜጎች በኩል ከሀገር እየወጣ በሲቲ ባንክ ገቢ እንዲደረግ ሲያደርግ ቆይቷል ብሏል። ፓኪስታናውያኑ ወደ ኢትዮጵያ የመጡት አማካሪ በሚል እንደነበረ ያመለከተው ጋዜጠኛ አርአያ ግለሰቦቹ ምንም አይነት ስራ ሳይሰሩ ለእነሱ የሚከፈል ደሞዝ ነው በሚል በዓመት 100 ሚሊዮን ዶላር ከሀገር ሲወጣ እንደነበር አመልክቷል። የ30 ዓመት ዕድሜ ባለቤት የሆነው ኢፈርት እስካሁን ኦዲት ተደርጎ እንደማያውቅ የጠቆመው ጋዜጠኛው የህወሓት አመራሮች ኦዲት አድርገውልናል ብለው የሚጠሯቸው አንዳንድ ድርጅቶች የማማከር እንጂ የኦዲት ስራ እንደማይሰሩ አስታውቋል። በቀጣይ በርካታ መረጃዎችን ይፋ እንደሚያደርግ ያመለከተው ጋዜጠኛ አርአያ በጉዳዩ ላይ ምርመራ እንዲደረግ ፍላጎት እንዳለው ተናግሯል። ለዚህ እንዲረዳም በእጁ ያሉትን የሰነድ ማስረጃዎች ለሚመለከተው አካል መስጠቱን ጠቁመዋል። ዜናውን የዘገበው የኢትዮጵያ ፕሬስ ድርጅት ነው። የውጭ ዜና። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ሱዳን ገቡ። ፕሬዝዳንቱ ካርቱም ሲደርሱ የሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበር አብዱልፈታህ አልቡርሃን እንደተቀበሏቸው የአገሪቱ የዜና ወኪል ዘግበዋል። አብዱልፈታህ አልሲሲ በሱዳን ቆይታቸው ከሀገሪቱ ባለስልጣናት ጋር ኢትዮጵያ በራሷ አቅም አባይ ወንዝ ላይ እየገነባችው በሚገኘው ታላቁ የኢትዮጵያ ህዳሴ ግድብ ዙሪያ እንደሚወያዩ ተጠቁመዋል። ይህንን የአልሲሲ ጉብኝት ተከትሎ ሱዳናውያን ተቃውሟቸውን በአደባባይ እየገለጹ ነው። ተቃውሞ የተደረገው ሱዳናዊቷ ተዋናይና ጋዜጠኛ ሶሃር አብዱራሂም ባደረገችው ጥሪ ሲሆን ሱዳንን እወዳለሁ የሚል ካለ ይከተለኝ፣ ለተቃውሞ ከቤት የሚወጣው ሰውነቴን አጧሁሬ ሰላቴን ሰግጄ ሻሃዳም አድርጌ ነው፣ ምናልባትም ልሞት እችላለሁ ብላ ነበር። ሁላችሁም የኔን አይነት ዝግጅት አድርጋችሁ እንድትወጡ ልመክራችሁ ፈልጋለሁ ብላም ነበር። አልሲሲ ሱዳን የሚመጣው ኢትዮጵያን እንዴት እንውጋ ሊለን ነው፣ እኛን ጦርነት ውስጥ ማግዶ እሱ የሃይላብና የሻሊቲኒን መሬት ሊወርሰን ነው በማለት ሱዳናውያንን ጠርታ ነበር። ሱዳናውያን ደግሞ የእሷንና የሌሎችን ጥሪ ተከትለው አደባባይ ወጥተው የአልሲሲን መምጣትና የውይይታቸውን ርዕስ ነቅፈው አደባባይ ወጥተው ተቃውሟቸውን አሰምተዋል።
በሶማሊያ አጥፍቶ ጠፊ አጥምዶታል በተባለ ቦምብ በትንሹ 20 ሰዎች ተገደሉ። በሶማሊያ ዋና ከተማ ሞቃዲሾ አጥፍቶ ጠፊ መኪና ላይ ያጠመደውን ቦምብ በአንድ ሬስቶራንት አካባቢ ፈንድቶ በትንሹ 20 ሰዎች ሲገደሉ 30 የሚሆኑ ሰዎች ደግሞ ቆስለዋል ተብለዋል። ፍንዳታው ከፍተኛ ጭስ ማስከተሉንና ተኩስ ማስነሳቱን የሶማሊያ መንግስት የመገናኛ ብዙሃን መዘገባቸውን ሮይተርስ ተናግሯል። ፍንዳታው የተሰማው በሶማሊያ ሞቃዲሾ በሚገኝ የየመን ሬስቶራንት አቅራቢያ መሆኑም ተገልጿል። እስካሁን ለፍንዳታው ኃላፊነት የወሰደ አካል አለመኖሩም በዘገባው ተወስቷል። ውድ አድማጭ ተመልካቾቻችን፣ ስትከታተሉት የቆያችሁት የየካቲት 27 2013 የሰላም ቲቪ መረጃዎችን ነበረ። መረጃዎቹን ዘመድኩን ብሩ እየመራሁ አብሬያችሁ ቆይቻለሁ። ቴክኒኩን ምንተስኖት ጌታውን ተወጥቶታል። እስካሁን ለነበረን ቆይታ እያመሰገንን ከቀሪ የሰላም ቲቪ ፕሮግራሞች ጋር አብራችሁ እንድትሆኑ እየጋበዝኩኝ እኔ ከወዲሁ እሰናበታለሁ። ሰላም።